ያለቅጥ ረዝም ያለው ይሄ ነገር እንትን ሆኖብኛል። እንዴት እንደማደርግ አላውቅም። እንዴት ዋላችሁ? በጣም ብዙ ደክሟችኋል። በቶሎ ወደ ቤታችሁ መሄድ ትፈልጋላችሁ። ወደ ቤት ከመሄዳችሁ በፊት እዛ ጋ ቢራ አለ አሉ፣ እሱን ጠጥታችሁ መሄድ ትፈልጋላችሁ። So ብዙ አላቆያችሁ። በዛ ላይ ደግሞ ከኔ በፊት የተናገሩት እያንዳንዱን አረጋዊ ሲመጣን ነገር ሲናገር ይሄን ወሰደብኝ ስል፣ የሸዋስ መጥቷን ነገር ሲል ይሄን ወሰደብኝ ስል ምንም የምናገረው ነገር የለኝም የተረፈ። አንድ ሶስት ነገሮች ላይ ግን እንትን ማድረግ ፈልጋለሁ። በመጀመሪያ እዚህ ላላችሁ ጉባኤተኞች በእውነት በጣም በጣም በሚገርም ሁኔታ ይሄንን ድርጅት አቋቁማችሁ ይሄንን ድርጅት መስረታችሁ በፍጹም ጨዋነት በፍጹም ኢትዮጵያዊነት ስሜት ለዚህ ስላደረሳችሁትና እኔም ከአቅሜ በላይ የሆነ ይሄንን የሚያክል ትልቅ ድርጅት ትመራለህ ብላችሁ ስለመረጣችሁኝ በጣም በጣም እግዚአብሔር ያክብራችሁ። እዚህ የመጣችሁ ከሌላ ድርጅት ያላችሁ እንግዶች አክብራችሁን እዚህ ስለመጣችሁ እናንተም ታላቅ ክብር ይገባችኋልና በጣም እናመሰግናለን። ቅድም አንደርስ ሲናገር ከሰማሁ በኋላ እንዲህ አይነት ስብሰባ ላይ ባትኖርም ማመስገን አለብኝ ብዬ የማስባት በዛ ክፉ ጊዜ በዛ ጭንቅ ጊዜ ለዲሞክራሲ ቆመናል የሚሉ ሀገሮች ፊታቸውን ባዞሩብን ጊዜ አንዲት ሴት የአውሮፓ ህብረት አባል የነበረችው አና ጎሜዝ እና አቶ በረከት መርህና የግለሰብ ግንኙነት በማይለዩበት ጊዜ እሷ ለመርህ ያደረገችውን ሌላ ስም ሊሰጧት ቢሞክሩም በጣም በጣም የምናከብራት በጣም ለዚች ሀገር ለኢትዮጵያ ዴሞክራሲ ትልቅ ባለውለታ ነችና ለዛ ብዬ ነውና ብዙ ነገር ከማለት በፊትና ብዙ ወደፊት ብዙ ነገሮች ስለምንል በጥቅሉ አንድ ሁለት ነገሮች ልናገር። አንደኛው የድርጅታችን ዋና ዋና ተልእኮዎች ምንድን ናቸው? ይህን ድርጅት መስርተናል። ከአሁን በኋላ ወደፊት ልንሄድ ነው፣ ግን ምን ለማሳካት ነው የምናስበው በሚለው ላይ ሶስት ነጥቦችን ብቻ ላንሳ። አንደኛው ሁሉም የዚህ ድርጅት አባል እንዲያውቀው የምንፈልገው የዚህ ድርጅት ዋና ተልእኮ እንዲሁም የአጭር ጊዜ ዋና ስራችን ይችን የምንወዳትን ሀገር አረጋግተን ወደ እውነተኛ ዴሞክራሲያዊ ስርዓት እንድትሄድ ማድረግ ነው። የኛ ድርጅት ዋና ዓላማ ስልጣን መያዝ አይደለም። የኛ ድርጅት ዋና ዓላማ በመጀመሪያ ደረጃ ይቺ ሀገር ተረጋግታ ዜጎች ያለምንም ፍርሃትና መሸማቀቅ የሚፈልጉትን መንግስት ሊመርጡ የሚችሉበት ድባብ እንዲፈጠር መርዳት ነው። እሱን ሳናረግ ምርጫ ትርጉም የለውም። እሱን ሳናረግ ስለ ዴሞክራሲ ልናወራ አንችልም። ዴሞክራሲ የተረጋጋ መንፈስ፣ የሰለጠነ አመለካከት፣ የተገራ አንደበት የሚፈልግ ስርዓት ነው። ያንን እናርካል። በመጀመሪያ አሁን በሀገራችን ያለውን ያልተገራ ሁኔታ በጋራ መቆጣጠር አለብን። ሁለተኛው ስራችንና ከመጀመሪያው ባልተናነሰ ግን በመካከለኛ ጊዜ የምናየው ጠንካራ ዘላቂ፣ ቅድም አንደርስ እንዳለው 150 ዓመት መዝለቅ የሚችል የነሱ አይነት ጠንካራ ፓርቲ፣ ጠንካራ የዜጎች ፓርቲ መፍጠር ነው። ይሄ እንዲህ አይነት ጠንካራ ከታች ወደ ላይ የተደራጀ ፓርቲ መመስረት ጥቅሙ ምርጫን ለማሸነፍ ስለሚረዳ አይደለም። ምንም እንኳን እሱም ትልቅ ጥቅም ቢኖረው፣ ዋናው ጥቅሙ እንዲህ አይነት ፓርቲዎች መኖር ልንፈጥር የምንፈልገውን ዴሞክራሲያዊ ስርዓት በጠንካራ መደላድል ላይ ለማስቀመጥ የሚችሉት እንዲህ አይነት ፓርቲዎች ሲኖሩ ብቻ ነው። So ይሄ የፓርቲ ተልዕኳችን ይሄንን አይነት ሰፊ የሆነ ከመሬት ተነስቶ ወደ ላይ እየወጣ የሚደራጅ ፓርቲ ስናደራጅ ትልቁ ዓላማችን ዘላቂ የሆነ ዴሞክራሲያዊ ስርዓት ሊሸከም የሚችሉ ፓርቲዎችን የመመስረት ሂደት ለመጀመር ነው። So በዛ ላይ በምንም አይነት አይናችንን ማንሳት የለብንም። ይሄ ሁለተኛው ተልዕኳችን። እናደርጋለን፣ በሰፊው እንደራጃለን፣ ምርጫ ሲመጣ እንወዳደራለን። አቶ ፍቃዱ ደሳለውም አላለውም እናሸንፋለን። ልዩነቱ እኛ ስናሸንፍ እነሱ ወደ እስር ቤት አይሄዱም። እኛ ስናሸንፍ የምናደርገው ከነሱ ጋር እንዴት ተጋግዘን ይችን ደካማ ደሃ ሀገራችንን በጋራ እናነሳለን የሚል ብቻ ነው። ሶስተኛውና በጣም በጣም አስፈላጊው ተልዕኳችን እንደ ድርጅት በዚህ ሀገር የዴሞክራሲ ባህል እንዲያድግ እንዲበለጽግ ማድረግ ነው። ዴሞክራሲ መደማመጥን ይፈልጋል። ዴሞክራሲ ምክንያታዊነትን ይፈልጋል። ዴሞክራሲ የአጭር ጊዜ ማሸነፍን ሳይሆን የረጅም ጊዜ የሚፈጠርን ማህበረሰብ ኢላማ አድርጎ ይንቀሳቀሳል። ዴሞክራሲ እውነተኛነትን ይፈልጋል። ዴሞክራሲ ብልግናን ይጸየፋል። አንዱ እንደ ድርጅት ማድረግ ያለብን ለዘላቂው ዴሞክራሲያዊ ስርዓት እንዲፈጠር የሚያስፈልገውን ይህንን የዴሞክራሲ ባህል በያለንበት እንዲበለጽግ ማድረግ ነው። በዚህ ጉባኤ የተገኛችሁ አባሎች በጣም በከፍተኛ አክብሮት የምናያችሁ ጓዶቻችን ወደየወረዳችሁ በምትሄዱ ጊዜ አንዱ ኢላማችሁ፣ አንዱ ስራችሁ በየአካባቢያችሁ ይሄ ዴሞክራሲያዊ ስርዓት እንዲያብብ፣ ይሄ ዴሞክራሲያዊ ባህል እንዲበለጽግ ማገዝ ነው። ከአባሎቻችን ዴሞክራሲያዊ ስርዓትን የሚያዳክም ባህሪ እንድናይ አንፈልግም። ስለዚህ በዚህ ጉባኤ ቃል እንድትገቡልኝ የምፈልገው በእኔና በመረጣችኋቸው አመራሮች ስም በምንም አይነት ይሄ ድርጅት በምንም አይነት የዴሞክራሲ እንቅፋት የማይሆን፣ የሰላም እንቅፋት የማይሆን፣ በሀገራችን ታሪክ ለመጀመሪያ ጊዜ ስር የሰደደ ዲሞክራሲያዊ ስርዓት ለመፍጠር የሚተጉ አባሎች ያሉበት ድርጅት እንደሚሆን ነው ቃል እንድትገቡልኝ የምፈልገው። Now ከዚህ ባሻገር አንድ ሁለት መልእክቶች አሉ። የመጀመሪያው መልእክቴ ለገዢው ፓርቲ ነው። የገዢው ፓርቲ እንዲያውቀው የምንፈልገው በተለይ አሁን በለውጥ የለውጥ ኃይሉ የምንለው እንዲያውቅ የምንፈልገው በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት መመስረት የአንድ ድርጅት፣ የአንድ ቡድን፣ የአንድ መንግስት ስራ አይደለም፣ የሁላችንም ስራ ነው። ዴሞክራሲያዊ ስርዓት እንድንፈጥር ከተፈለገ ይቺ ሀገር መረጋጋት አለባት። ሀገር በማረጋጋት ላይ አትኩሮ እንዲሰራ ይህንን ፓርቲ ይጠይቃሉ። ሀገር ለማረጋጋት በምታረጉት ስራ ደግሞ ከጎናችሁ እንደምንሆን እንድታውቁ እንፈልጋለን። ሁለተኛው መልእክት ማስተላለፍ የምፈልገው በብሔር ለተደራጁ የፖለቲካ ኃይሎች ነው። አትፍሩ፣ እንደ ጠላት አትዩን። እኛ እናንተን ለማጥፋት አይደለም የመጣነው። እኛ በዘር ላይ የተመሰረተ ፖለቲካ መጥፎ ነውና ለሀገራችን አይበጅምና በጋራ ከዚህ አይነት ፖለቲካ እንውጣ ብለን ተያይዘን እንድንወጣ ነው የምንፈልገው። የሐሳብ ልዩነት አለ።
ግን የአንድ ሀገር ልጆች ነን። ሁሉንም ጨፍልቀን አንድ ባህልና ቋንቋ የመፍጠር ዓላማ የለንም። በሐሳብ እንከራከር፣ ግን የህዝቡን ውሳኔ እናክብር። ሐሳብ አናዳምጥም እኛ ክልል የመጣ፣ ሐሳብ አናዳምጥም እኛ ወረዳ የመጣ የሚል በፍጹም ለጊዜው የማይመጥን፣ በፍጹም ቀሽም፣ በፍጹም ኋላ ቀር የሆነ አመለካከት እንዲጠፋ እናግዛችኋለን። በመጨረሻ እናንተ እንኳን የምትፈልጉት ነገር እውን እንዲሆን የተረጋጋ ዴሞክራሲያዊ ስርዓት የግድ ነው። በጉልበት የሚመጣ ሰላም የለም። በጉልበት የሚመጣ የፖለቲካ ግብ የለም። በሐሳብ አሸንፉን፣ ህዝብ የመረጠውን እንቀበላለን። በሐሳብ ካሸነፍናችሁ ህዝብ የመረጠውን ተቀበሉ። በመጨረሻ ዲያቆን ዳንኤል ክብረት ያሉት ላይ ልጨምር። አንድ የወሰዱብኝ እሳቸው ናቸው። ከዳር ቆማችሁ ለምታዩ ዜጎቻችን፣ ኢትዮጵያ በአሁኑ ጊዜ ከዳር ሆነው የሚያዩ የለም እስኪ ሁሉ ነገር እስከሚረጋጋ እንጠብቅና ከዛ በኋላ እንቀላቀላለን ብላችሁ የምታስቡ፣ ይሄ ነገር አንዴ ከተበላሸ ምንም የምትጠግኑት ነገር አይኖርም። ንብረት በማፍራታችሁ ምንም ችግር የለንም። ለልጆቻችሁ በማሰባችሁ ምንም ችግር የለንም። ግን ንብረትም ልጆችም የሚያድጉት ሀገር ሲኖር ነው። ይህ እድል ካመለጠን ይህችን ሀገር ወደ ዴሞክራሲያዊ ስርዓት ከማሸጋገር ውጪ የሚያቆማት ምንም ነገር የለም። ይህንን እድል ካበላሸን ተያይዘን ገደል ነው የምንገባው። ስለዚህ ኢትዮጵያ ቅድም ዲያቆን ዳንኤል እንዳሉት ብዙ እድሎች አምክነን እዚች ምናልባት የመጨረሻ የሆነች እድላችን ላይ ነው ያለነው። ይሄን እድል እንዳናበላሽ ሁሉም ኢትዮጵያዊ በተለይ ለዘብተኛ የሆናችሁ፣ በተለይ በመሃል ላይ የቆማችሁ ተቀላቀሉና ይሄን ሀገር ወደ ዴሞክራሲያዊ ስርዓት እናሻግረው። ግድ የሚሰጣችሁ ዜጎች ሁሉ፣ ለኢትዮጵያ የምታስቡ ዜጎች ሁሉ ዛሬ ተያይዘን እጅ ለእጅ ይችን ሀገር የምናድንበትና በታሪካችን በእኔ እምነት ከአድዋ ድል በፍጹም የማይተናነስ እውነተኛ ዴሞክራሲያዊ ስርዓት የምንፈጥርበት ወቅት ነውና በጋራ ተያይዘን ይሄን ነገር እናድርግ ነው የምለው። በጣም አመሰግናለሁ።
በጣም በጣም እናመሰግናለን። በጣም እናመሰግናለን።